ሰላም ጤና ይስጥልኝ። የሰዓቱን የአመሻሽ የዊርቱ ሚዲያ ዜናዎች ይዤላችሁ ቀርቤያለሁ። ከዜናዎቹ ጋር ለሊሳ መገርሳ ነኝ። ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር አቶ ደመቀ መኮንን አዲሱን የአሜሪካ አምባሳደር ተቀብለው አነጋገሩ። የጦር ኃይሎች ጠቅላይ ኤታማዦር ሹም ፊልድ ማርሻል ብርሃኑ ጁላ የደቡብ አፍሪካ አቻቸውን ተቀብለው አነጋገሩ። ኢትዮጵያ የአፍሪካ Risk Capacity Company ን መቀላቀል የሚያስችላትን ስምምነት ተፈራረመች። ኮሚሽነር ጀነራል ደመላሽ ገብረ ሚካኤል ቻይና ለኢትዮጵያ ፖሊስ በተለያዩ የሙያ መስኮች ለምታደርገው ድጋፍ ምስጋና አቀረቡ። የጤና ሚኒስትር ዶክተር ሊያ ታደሰ ከኤችቢኤም ግሩፕ አመራሮች ጋር ተወያዩ። ከውጭ፣ በአልጄሪያ በሐሰተኛ መረጃ አንድን ግለሰብ በአሰቃቂ ሁኔታ የገደሉ 38 ሰዎች በሞት እንዲቀጡ ተወሰነ። ወደ ዝርዝር ዜናዎቹ አልፋለሁ። ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር አቶ ደመቀ መኮንን አዲስ ተሿሚውን የአሜሪካ አምባሳደር ተቀብለው አነጋገሩ። ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር አቶ ደመቀ መኮንን አዲስ ተሿሚውን በኢትዮጵያ የአሜሪካ አምባሳደር ኸርቪን ማሲንጋን በጽህፈት ቤታቸው ተቀብለው አነጋግረዋል። ሁለቱ ወገኖች በዚህ ወቅት በሁለትዮሽና ቀጠናዊ የጋራ ጉዳዮች ዙሪያ ሀሳብ መለዋወጣቸውን ከውጭ ጉዳይ ሚኒስቴር የተገኘው መረጃ ያመለክታል። አዲሱ አምባሳደር የሁለቱን ሀገራት መልካም ግንኙነት ወደ ላቀ ደረጃ ለማሸጋገር በሚያደርጉት ጥረት የኢትዮጵያ መንግስት ድጋፍ እንደማይለያቸው አቶ ደመቀ አረጋግጠዋል። አምባሳደር ማሲንጋ በበኩላቸው ኢትዮጵያ ከአሜሪካ ጋር የምታደርገው ኢኮኖሚያዊ ትብብር እምቅ አቅሟን ለማውጣት እንደሚያስችላት መግለጻቸውን ከሚኒስቴሩ የተገኘው መረጃ ያመለክታል። የጦር ኃይሎች ጠቅላይ ኤታማዦር ሹም ፊልድ ማርሻል ብርሃኑ ጁላ የደቡብ አፍሪካ አቻቸውን ተቀብለው አነጋገሩ። የጦር ኃይሎች ጠቅላይ ኤታማዦር ሹም ፊልድ ማርሻል ብርሃኑ ጁላ የደቡብ አፍሪካ ጠቅላይ ኤታማዦር ሹም የሆኑትን ጄኔራል ሩድዛኒ ማፍዋኒያን በቢሮአቸው ተቀብለው አነጋግረዋል። የደቡብ አፍሪካ ጠቅላይ ኤታማዦር ሹም ጄኔራል ሩድዛኒ ማፍዋኒያ 116ኛውን የሰራዊት ቀን ለመታደም ከባለቤታቸው ጋር አዲስ አበባ ገብተዋል። ሁለቱ ጠቅላይ ኤታማዦር ሹሞች በኢትዮጵያና በደቡብ አፍሪካ መካከል ያለውን ወታደራዊ ግንኙነትና ትብብር ማጠናከር በሚቻልበት ሁኔታ ላይ መምከራቸውን ከኢፌዴሪ መከላከያ ሰራዊት የተገኘ መረጃ ያመለክታል። በተያያዘ ዜና የታንዛኒያ ጠቅላይ ኤታማዦር ሹም የመከላከያ ሰራዊት ቀንን ለመታደም አዲስ አበባ ገብተዋል። የታንዛኒያ ጠቅላይ ኤታማዦር ሹም ጄኮብ ጆን ምኩንዳ ጥቅምት 15 ቀን የሚከበረውን የመከላከያ ሰራዊት ቀን ለመታደም በዛሬው ዕለት አዲስ አበባ ገብተዋል። ጠቅላይ ኤታማዦር ሹሙ አዲስ አበባ ሲደርሱ የኢፌዴሪ ጦር ኃይሎች ጠቅላይ ኤታማዦር ሹም ፊልድ ማርሻል ብርሃኑ ጁላ አቀባበል አድርገውላቸዋል። ሁለቱ ጠቅላይ ኤታማዦር ሹሞች በሀገራቱ መካከል ያለው ወታደራዊ ግንኙነት ማጠናከር፣ በተለይም በወታደራዊ ስልጠና ዘርፍ በጋራ መስራት በሚቻልበት ሁኔታ ላይ ተወያይተዋል። የመከላከያ ሰራዊት ቀን በተፈተነ ጊዜ የሚጸና የድል ሰራዊት በሚል ቃል ከነገ በስቲያ ይከበራል። ኢትዮጵያ የአፍሪካ Risk Capacity Company ን መቀላቀል የሚያስችላትን ስምምነት ተፈራረመች። ኢትዮጵያ የአፍሪካ Risk Capacity Company የአፍሪካ ህብረት ኤጀንሲን መቀላቀል የሚያስችላትን ስምምነት ተፈራርማለች። የውጭ ጉዳይ ሚኒስትር ዴኤታ አምባሳደር ምስጋኑ አረጋ ኢትዮጵያን በመወከል የስምምነት ፊርማውን ፈርመዋል። አምባሳደር ምስጋኑ በፊርማ ስነ ስርዓቱ ላይ ባደረጉት ንግግር ስምምነቱ ኢትዮጵያ ከአፍሪካ Risk Capacity Company ጋር በጋራ በመስራቷ የተሻለ ዝግጁነት፣ እቅድ ዝግጅት፣ የከፋ የአየር ክስተትና የተፈጥሮ አደጋዎች ላይ የተሻለ አቅም መገንባት ያስችላታል ብለዋል። የአየር ንብረት ለውጥ በኢትዮጵያ እያስከተለ ያለውን ተጽዕኖ ለመቋቋም ኢትዮጵያ በዘርፉ ከሚሰሩ እንደ የአፍሪካ Risk Capacity Insurance Company ካሉ ቀጠናዊና ዓለም አቀፋዊ ተቋማት ጋር በትብብር ትሰራለች ብለዋል። አምባሳደር ምስጋኑ አክለውም መንግስት ብሔራዊ የአደጋ ምላሽ አሰጣጥ አቅምን ለማሳደግ ከአፍሪካ Risk Capacity Insurance ጋር ለመስራት ቁርጠኛ ነውም ማለታቸውን የውጭ ጉዳይ ሚኒስቴር መረጃ ያመለክታል። የአፍሪካ ህብረትን ልዑክ በመምራት በፊርማ ስነ ስርዓቱ ላይ የተገኙት ሚስተር ሞሐመድ ሳሌም ቡኩሃሪ በበኩላቸው የኢትዮጵያ መንግስት የአፍሪካ Risk Capacity Insurance ን ለመቀላቀል መፈራረሙ በአየር ንብረት ለውጥ የሚመጣውን አደጋ ለመቀነስ ያለውን ቁርጠኝነት ያሳያል ብለዋል። የውጭ ጉዳይ ሚኒስትር ዴኤታ አምባሳደር ምስጋኑ አረጋ፣ የገንዘብ ሚኒስትር ዴኤታ ሰመሪታ ሰዋሰው፣ በሚስተር ሞሐመድ ሳሌም የተመራ የአፍሪካ ህብረት ልዑክና በኢትዮጵያ ግብርና ትራንስፎርሜሽን ኢንስቲትዩት ተወካዮች በፊርማ ስነ ስርዓቱ ላይ ተገኝተዋል። የኢትዮጵያ የግብርና ትራንስፎርሜሽን ኢንስቲትዩት ተወካዮች በፊርማ ስነ ስርዓቱ ላይ ተገኝተዋል። ኮሚሽነር ጀነራል ደመላሽ ገብረ ሚካኤል ቻይና ለኢትዮጵያ ፖሊስ በተለያዩ የሙያ መስኮች ለምታደርገው ድጋፍ ምስጋና አቀረቡ። የኢትዮጵያ ፌዴራል ፖሊስ ኮሚሽነር ጀነራል ደመላሽ ገብረ ሚካኤል የቻይና የሕዝብ ደህንነት ምክትል ሚኒስትር ዡ ዳቶንግ የተመራ ልዑካን ቡድንን በቢሮአቸው ተቀብለው አነጋግረዋል። የቻይና መንግስት ለኢትዮጵያ ፖሊስ በተለያዩ የሙያ መስኮች የትምህርት ስልጠና እድል እየሰጠች እንደምትገኝ ገልጸው ለተደረገው ድጋፍም ምስጋና አቅርበዋል። የቻይና ባለሀብቶች በሀገራችን በተለያዩ አካባቢዎች በተሰማሩባቸው የልማት ስራዎች ላይ የተለያዩ ጸረ ሰላም ኃይሎች ጉዳት እንዳያደርሱ የኢትዮጵያ ፌዴራል ፖሊስ አስፈላጊውን ጥበቃ እያደረገ እንደሚገኝ ገልጸዋል። የአዲስ አበባ ከተማ የአፍሪካ ህብረት መቀመጫና የተለያዩ ዓለም ሀገራት ዲፕሎማቶች መቀመጫ እንደመሆኗ መጠን ጸጥታዋ አስተማማኝ እንዲሆን የጸጥታ አካላት ተቀናጅተው ከነዋሪው ህዝብ ጋር በመተባበር በመስራታቸው ነው ብለዋል። የቻይና ህዝብ ደህንነት ምክትል ሚኒስትር ዡ ዳቶንግ የቻይና የልማት ፕሮጀክቶች ደህንነት እንዲጠበቅ ከኢትዮጵያ ፌዴራል ፖሊስ ጋር ተቀራርበው መረጃ በመለዋወጥ እንደሚሰሩ በውይይቱ ላይ አንስተዋል። በኢትዮጵያ ፌዴራል ፖሊስ እየተከናወኑ ያሉ የለውጥ ተግባራትን ጎብኝተው የፖሊስን ተቋም ለማዘመን እየተሰሩ ላሉ ስራዎች አድናቆታቸውን ገልጸዋል። የጤና ሚኒስትር ዶክተር ሊያ ታደሰ ከኤችቢኤም ግሩፕ አመራሮች ጋር ተወያዩ። የጤና ሚኒስትር ዶክተር ሊያ ታደሰ በቂሊንጦ ኢንዱስትሪ ፓርክ ከሚገነባው የሕክምና ግብዓት አምራች ኩባንያ አመራሮች ጋር ተወያይተዋል። በውይይታቸውም ኤችቢኤም ግሩፕ በቀን 1 ሚሊዮን በላይ ስሪንጆችን የሚያመርት ኩባንያ በቂሊንጦ ኢንዱስትሪ ፓርክ ለመገንባት መወሰኑን ገልጸዋል። ከዚህ ባለፈም ኩባንያው ምርቱን በማስፋፋት በውይይታቸውም ኤችቢኤም ግሩፕ በቀን ከ1 ሚሊዮን በላይ ስሪንጆችን የሚያመርት ኩባንያ በቂሊንጦ ኢንዱስትሪ ፓርክ ለመገንባት መወሰኑ ተገልጿል። ከዚህ ባለፈም ኩባንያው ምርቱን በማስፋት ጓንትን ጨምሮ ሌሎች የሕክምና ግብዓቶችን በማምረት ለሀገር ውስጥና ለቀጠናው ገበያ እንደሚያቀርብ ተጠቁሟል። ጤና ሚኒስቴር ለኩባንያው አስፈላጊውን ሁሉ ትብብር እንደሚያደርግ ዶክተር ሊያ በማህበራዊ ትስስር ገጻቸው ላይ አስፍረዋል። ኢንቨስትመንቱ ከፍተኛ የቴክኖሎጂና የእውቀት ሽግግር እንዲኖር፣ ኢትዮጵያ በዘርፉ ከውጭ የምታስገባውን የሕክምና ቁሳቁስ በሀገር ውስጥ ለመተካት የምታደርገውን ጥረት የሚደግፍ መሆን እንዳለበትም ጠቅሰዋል። የኤችቢኤም ግሩፕ ኩባንያ አመራሮች በበኩላቸው በቂሊንጦ ኢንዱስትሪ ፓርክ የተመለከቱትን የመሰረተ ልማትና የአገልግሎት አቀራረብ እንደሳባቸውና ለውሳኔ እንደረዳቸው በመድረኩ ገልጸዋል። ኤችቢኤም ግሩፕ በፈረንጆቹ 1996 ተመስርቶ መቀመጫውን በአሜሪካ ኒውዮርክ ከተማ ያደረገ የተለያዩ የሕክምና ቁሳቁሶችን የሚያመርት ሲሆን በቻይናም በዘርፉ መሪ የሆነና ምርቶቹን ለዓለም ገበያ የሚያቀርብ ግዙፍ ኩባንያ ነው። ኩባንያው ከኢትዮጵያ መድኃኒት አቅራቢ ኤጀንሲ ጋር ላለፉት 8 ዓመታት በቅንጅት እየሰራና ምርቶቹን ከ100 በላይ ለሚሆኑ የዓለም ሀገራት እያቀረበ ይገኛል። ከውጭ በአልጄሪያ በሐሰተኛ መረጃ አንድን ግለሰብ በአሰቃቂ ሁኔታ የገደሉ 38 ሰዎች በሞት እንዲቀጡ ተወሰነ። የአልጄሪያ ፍርድ ቤት አንድን ግለሰብ ሰደድ እሳት አስጀምሯል በሚል የተሳሳተ መረጃ በአሰቃቂ ሁኔታ የገደሉ 38 ሰዎች በሞት እንዲቀጡ ተወስኗል። በአልጄሪያ ካቢሊ ተብሎ በሚጠራው ግዛት አካባቢ በፈረንጆቹ 2021 ነሐሴ ወር ላይ ከፍተኛ የሰደድ እሳት ተቀስቅሶ ነበር። በዕለቱም የአካባቢው ነዋሪዎች የተቀሰቀሰውን ሰደድ እሳት ለማጥፋት የተለያዩ ዘዴዎችን በመጠቀም ሲረባረቡ ይታያሉ። ይህን የተመለከተው ዲጃሜል ቤን እስማኤል የተባለው ግለሰብም እሳቱን ለማጥፋት የሚታገሉ ሰዎችን ለማገዝ ወደ ስፍራው ያቀናል። ይሁን እንጂ በቀናነት ሰዎችን ለማገዝ ወደ ቦታው ያቀናው የ38 ዓመቱ ግለሰብ ፍጹም ያልጠበቀው ድርጊት ገጥሞት ሕይወቱን ተነጥቋል። እሳቱን በማጥፋት ላይ ከሚገኙት ሰዎች መካከል የተወሰኑት ዲጃሜል ቤን እስማኤልን ሰደድ እሳቱን አስነስቷል በሚል ሐሰተኛ መረጃ በአሰቃቂ ሁኔታ መግደላቸውን ቢቢሲ ዘግቧል። ተጠርጣሪዎቹ ግለሰቡን በደቦ ፍርድ በአሰቃቂ ሁኔታ ከመደብደብ ባለፈ ወደ ሰደድ እሳቱ በመጨመር ሕይወቱ እንዲያልፍ ማድረጋቸውን ተመላክቷል። ጉዳዩን ሲከታተል የቆየው የአልጄሪያ ፍርድ ቤት ትናንት በዋለው ችሎትም ግለሰቡ በአሰቃቂ ሁኔታ በመግደል የተጠረጠሩ ሰዎችን ጥፋተኛ ብሏቸዋል። ከተጠርጣሪዎቹ መካከልም 38 ግለሰቦች በሞት ፍርድ እንዲቀጡ ነው ፍርድ ቤቱ የወሰነው። በተጨማሪም በወንጀሉ የተጠረጠሩ ሌሎች 29 ተከሳሾች ከ3 እስከ 20 ዓመት በሚደርስ እስር እንዲቀጡ መወሰኑ ተጠቁሟል። ለአመሻሽ የነበሩን የዊርቱ ሚዲያ ዜናዎች ይህን ይመስሉ ነበር። ከሌሎች ዝግጅቶቻችን ጋር አብራችሁን ቆዩ።